ላይ ሆኜ እንዳንራራቅ ብዬ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ወተሳሃለነ ለሕዝበ ዚአሁ። የአባቶቻችን የደጋጎቹ የነ አብርሃም የነ ይስሐቅ የነ ያዕቆብ የቅዱሳኑ አምላክ የእኛም አምላክ አምላካችን እግዚአብሔር በይቅርታ ስለጎበኘን ስሙ የተመሰገነ ይሁን። አሜን አትሉ? በይቅርታ ስለጎበኘን ስሙ የተመሰገነ ይሁን። የተከበሩ አባታችን የዚህ የበዓታ ለማርያም ታላቅ ደብር አስተዳዳሪ ክቡር መላከ ብርሃን አባ ዘውዱ፣ እንደዚሁም ደግሞ በአገልግሎት በመንፈሳዊውም እንደዚሁም በስጋዊውም ጓደኝነት በመንፈሳዊው ደግሞ በቅድስት ሥላሴ መንፈሳዊ ኮሌጅ እዚህም በአገልግሎት የሚመስለኝ ወንድሜ መምህር ቀሲስ ዮናስ፣ ፕሮግራሙን ጥሩ አድርጎ የመራው ዲያቆን ተመስገን፣ በዚህ የማያቸው አባት፣ ክቡራን ሊቃውንተ ቤተክርስቲያን፣ አይንተ እግዚአብሔር አባቶች ካህናት፣ በዚህ በቅዳሴው የተሳተፋችሁ እንደየማዕረጋችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም በማደግ ላይ ያላችሁ ሕፃናት ጭምር ህየንተ አበውኪ ተወልዱ ለኪ ደቂቅ፣ በአባቶች ፈንታ ልጆች ተተኩልሽ ተብሎ እንደተነገረው ደግሞ በአባቶች ፈንታ ሆናችሁ አባቶችን ልታደምቁ በዚህ የእግዚአብሔርን ቃል ያሰማችሁ እናቶቼ፣ የሰንበት ትምህርት ቤት ወጣቶች፣ በወደደን እስከ ሞት ድረስ ባፈቀረን በታመነልን በኃያሉ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ቸርነቱ የባህሪው የሆነ አምላካችን እግዚአብሔር መተላለፋችንን ሳይመለከት በደላችንን ሳይቆጥርብን እንዲሁ ብቻ ወዶ በፍቅር የጎበኘን በምሕረቱ ያጀበን ከመኝታችን የቀሰቀሰን በአውደ ምሕረቱ መተን ንስሐ እንድንገባ የፈቀደልን የእኛም አምላክ የአባቶቻችን አምላክ አምላካችን እግዚአብሔር ስላገናኘን ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። በራሱ ፈቃድ የመጣ ሰው አለ እዚህ ከመካከላችን? በዚህ በራሴ ፈቃድ ተነስቼ መጣሁ የሚል ካለ ተሳስቷል። እግዚአብሔር ቀስቃሽ ነው፣ ቀስቅሶና መጣን። ሲደክመን የሚቀሰቅሰን፣ ስንወድቅ የሚያነሳን፣ ጎደል ስንል የሚሞላን፣ በችግራችን የሚገኝ ሕይወት የሆነን መድኃኒት የሆነን መድኃኒት ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ዛሬ ዕለቱ ብዙ ነው። ታላላቅ በዓላት አሉ። የበዓላት ታላቅ ከሁሉም በላይ የሆነው በዚህ ወር የምናከብረው የአስተርእዮ ዘመን ነውና የመገለጥ ዘመን ነውና በዚህ ሳምንት ውስጥ የጌታችንን መድኃኒታችንን የኢየሱስ ክርስቶስን ልደት እያከበርን ነው። ዛሬ ደግሞ ግዝረቱን እናከብራለን። ዛሬ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተገዘረበት ነው። ከዚያ በመቀጠል ደግሞ ደጋጎቹ አባቶቻችን ከጥፋት ውሃ ያዳነው ኖህ ዛሬ ያረፈበት ዕለት ነው። ታላቁ ነቢይ ኤልያስ ያረገበት ዕለት ነው። ነገ ደግሞ እንደምታውቁት በባቢሎን ጥቅመ ሰናኦር ሕንፃ ሰናኦር የሰው ልጆች ድምፅ በሥላሴ የተቀየረበት ወይም የተደበላለቀበት ዕለት ነው። ይሄ ወር በጣም ደስ የሚል ወር ነው እና ዘመኑ ራሱ ዘመነ አስተርእዮ ይባላል። ልበ አምላክ ዳዊት እግዚአብሔር እግዚእ አስተርአየ ለነ ግበሩ በዓለ በትፍስሕት በኀበ እለ ያስተሐምምዎ፣ እግዚአብሔር ጌታ ተገለጠ የደስታ በዓል አድርጉ ብሎ እንደተናገረው በዚህ ሳምንት በዚህ ወር እስከ እመቤታችን በዓል ድረስ የመገለጡን ነገር የምንነጋገርበት፣ ጌታችን ተገለጠልን ሊያድነን መጣ እያልን የምናወራበት፣ የምንዘምርበት፣ የምንቀድስበት፣ መዳናችንን የምናውጅበት ትልቅ በዓል ነውና ደስ ካላችሁ እግዚአብሔርን እስቲ አንድ ጊዜ ይሄንን ስላደለን አመስግኑ። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንዳልኳችሁ ድርብርብ የሆኑ በዓላት ነው የምናሳልፈው። ትልልቅ በዓሎች ናቸው የምናከብራቸው። ጥምቀቱም እየመጣ ነው። ጌታችን የተገለጸበት የአብ የወልድ የመንፈስ ቅዱስ መገለጥን እንደዚሁ ጌታችን በጥምቀተ ዮርዳኖስ ያለውን ክብር ከአብ ከመንፈስ ቅዱስ ጋር እኩል መሆኑን የምናውቅበትና ምስጢረ ሥላሴ የተገለጸበት በዓል ስለሆነ ይሄ ዘመነ አስተርእዮ የደስታ በዓል ነውና እግዚአብሔር አምላካችን ለዚህ ስላደረሰን ስሙ የተመሰገነ ይሁን። እንግዲህ ከኖህ ዘመን ስንነሳ ኖህን ታውቁታላችሁ አይደለም? ስለ ኖህ ታውቃላችሁ? እየሰማችሁኝ ነው? ስለ ኖህ ታውቃላችሁ? እየተነጋገርን ይሻላል ብዬ ነው። ኖህ ትልቅ አባት ነው አይደለም? እሱ ያረፈበት ዕለት ነው። 950 ዘመን ኖሮ ወደ አባቶች የተቀላቀለበት ሰዓት ነው። ይሄ ኖህ አንድ ደስ የሚል ታሪክ አለው። ሁሉም ታሪክ ደስ ይላል። የኖህ ታሪክ ላይ የዘፍጥረት 9 ከቁጥር 1 ጀምሮ ስታነቡ ኖህም ቁጥር 20 ላይ ኖህም ገበሬ መሆን ጀመረ ይላል። ምን ሆነ? ምን ሆነ? ገበሬ መሆን ጀመረ እና ኖህም ወይን ተከለ፣ ከወይን ጠጁም ጠጣና ሰከረ ይላል። ኖህ ከጥፋት ያዳነን አባት ነው አይደል? ከጥፋት ያዳነን የሰማይ መስኮት ተቀዶ እግዚአብሔር ሰውን በመፍጠሩ ተጸጽቶ ተቀይሞ በነበረበት ሰዓት ላይ ኖህና ቤተሰቡ ነበረ ጻድቅ ሆኖ የተገኘው አይደል? ታዲያ ኖህ ሰከረና የወይን ጠጅ ጠጣና ወደቀ። የማይወድቅ ሰው አለ ከመካከላችን? የማይጎበኝ ሰው አለ እንዴ? እንደው ኃጢአትን ሳይሰራ ሙሉ ቀኑን የሚውል፣ ዓመቱን ሙሉ የሚውል፣ ዘመኑን ሁሉ የሚያሳልፍ እግዚአብሔርን የሚያስቀይም ሰው አይጠፋ ይሆን? አይጠፋም አይደለም? ብዙ ሰው ነው ያለው። እና ይሄ ኖህ ታላቅ አባት ነው። ከጥፋት ውሃ ያዳነ ትልቅ ጻድቅ ቤተሰብ ነው። በፊቴ ጻድቅ ሆነ ተገኝተሃል ተብሎ የተነገረለት ሰው ነው። ግን የወይን ጠጅ ጠጣና ሰከረ ይላል። ያ ሰው በሰከረበት ሰዓት ላይ ራቁቱን ሆኖ ተኛ፣ በወይን አትክልቱ ስር ተኛ ይላል። ተኝቶ ባለበት ሰዓት ላይ ለኖህ ቤተሰቦች ነበሩት። የከነዓን አባት ካምም ይላል የአባቱን ራቁትነት ባየ ጊዜ ለሁለቱ ወንድሞቹ ሄደና ነገራቸው። ሴምና ያፌትም ልብስ ወስደው አለበሱት ይላል። ኖህ ምን ሆነ ነበር ያልነው? ራቁቱን ሆኖ በወይኑ አትክልት ጋር ተኛ። ኖህ አባት ነው። የቤተ ክርስቲያንን የመሰረተ አባት ነው። ጻድቅ ነው። ከጥፋት ውሃ ያዳነ ሰው ነው። ይሄ ዛሬ በ950 ዓመቱ ያረፈ ብለን የምናወራለት ነው። በአንድ ወቅት እንደዚህ አይነት ነገር አጋጥሞት ነበረ። ራቁቱን ሆኖ በተኛበት ሰዓት ላይ ግን ከነዓን አየና ካምም አየና ራቁቱን ሆነ አለና ለወንድሞቹ ራቁትነቱን ነገረ ይላል። ስለ ቤተ ክርስቲያናችሁ ምን ታስባላችሁ? ስለ ጓደኞቻችሁ ምን ታስባላችሁ? ስለ ካህናት ምን ታስባላችሁ? አብረዋቸው ስለሚኖሩ ስለ ወንድሞቻችሁ፣ ስለ እህቶቻችሁ ምን ታስባላችሁ? ምን አይነት አስተሳሰብ አላችሁ? ሰው ራቁቱን ሆኖ ብታዩት ሄዳችሁ ታወራላችሁ?
ቤተ ክርስቲያን ውስጥ የሆነ ነገር ብታገኙ ሄዳችሁ በቤተ ክርስቲያን መድረክ ላይ ታጋልጣላችሁ። በአባቶች ስህተት ብታገኙ ሄዳችሁ ለአባቶች እንዲሆኑ ብላችሁ ትናገራላችሁ። ኖህ ተኝቶ ነበረ፣ ጻድቅ ነበረ። ዛሬ የቤተ ክርስቲያናችንም ጉዳይ ስለሆነ ትንሽ ነካ አድርጌ ልሂድ ብዬ ነው። እንደው በቤተ ክርስቲያን ውስጥ በፌስቡክ ላይ የሰውን ነውር የምንለጥፍ ሰዎች ካለን፣ ስለ ሰው ገመና የምንናገር ሰዎች ካለን፣ እንደው ሰዎችን እንደው ጀርባቸውን የምንነክስ ሰዎች ካለን፣ ወይም የሚያደርጉ ሰዎች የምታውቁ ከሆነ ኖህ በጠጣ ሰዓት ላይ ሰክሮ ሲተኛ ማን አጋለጠው? ራቁቱን መሆኑን ሄዶ ማን ሳቀ? ልጆቹ ሳቁ፣ ልጁ ሳቀ፣ ካም ሳቀ። በቤተ ክርስቲያናችን ውስጥ ምንም ስታዩ ከባቴ አበሳ ሁኑ። በቤተ ክርስቲያን ውስጥ ችግር ቢኖር ችግር ፈቺዎች ሁኑ። እንዲህ እንድናደርግ አምላካችን እግዚአብሔር ይርዳን። ችግር ፈቺዎች እንጂ ችግር ፈጣሪዎች እንዳንሆን። በቤተ ክርስቲያን ውስጥ የቤተ ክርስቲያንን እንከን ወይም የቤተ ክርስቲያንን ጥፋት እንዳናይ የምንጸልይ እንሁን። ኖህ ጻድቅ ነው ብያችኋለሁ። ተኛ ራቁቱን። የዛን ሰዓት ላይ ግን ልብስ ወስደው ያለበሱት ሌሎቹ ወንድሞች ወይም ቤተሰቦቹ ልጆቹ ናቸው። አንደኛው ግን ራቁቱን መሆኑን አይቶ ለወንድሙ ነገረ ነው የሚለው። እስቲ ልብስ ለማልበስ እንሞክር። ልብስ ለማልበስ እንሞክር። ልብስ ለማልበስ ገብቷችኋል የማወራው? ልብስ አልባሾች፣ ራቁት የሆነን ሰው ልብስ የምናለብስ፣ የተቸገረን ሰው የምንረዳ፣ ችግሩን የምንቀርፍለት፣ በቤተ ክርስቲያን ውስጥ ባለን ነገር ወይም በቤተ ክርስቲያን ውስጥ ባለን ሁኔታ ቤተ ክርስቲያናችንን እንድትወድቅ ወይም ደግሞ የተቆረቆረን መስለን ከሚጥሉ ሰዎች ጋር ከምንሰለፍ ልብስ ብናለብሳት ቤተ ክርስቲያናችን ራቁቷን ባናሳያት። ትናንትና የነበሩ ሰዎች በቤተ ክርስቲያን ውስጥ ወድቀው ካየናቸው የወደቁትን ሰዎች በወደቁበት ነገር እንደወደቁ እንዳሉ ብናውቅም እኛ ግን ያንን ነገር የምናስተጋባ ባንሆን፣ ያንን ነገር የምንናገር ባንሆን። አይታችኋል። ከዚህ በፊት በሌላ እምነት ውስጥ ያሉ ሰዎች አንድ ሰው በኃጢአት ወደቀና ያ የወደቀን ሰው ዛሬ ሊያነሱት ብድግ ሊያደርጉት የሌላ እምነት ሰዎች ይሮጡለታል። ኃጢአት ይሰራ ጽድቅ አይሰራ አይደለም የምነግራችሁ፣ ገብቷችኋል አይደል? ከባቴ አበሳ አንሁን። እግዚአብሔር ስንት ጊዜ ይቅር አለን? እኛ ስንት ጊዜ ይቅር አለን? ሁሌ አይደል እንዴ ይቅር የሚለን? ሁል ጊዜ ይቅር አለን። ሁል ጊዜ ይቅር አለን። እኛ ደግሞ ሰዎችን ምን አንልም? ይቅር አንልም። ምን አይነት አመል ይሆን ያለን? እግዚአብሔር ከዚህ ይሰውረን፣ የይቅርታ ሰዎች አድርገን። ኖህ ከእንቅልፉ ነቃ ይላል። ይሄ ታላቅ አባት ከእንቅልፉ በነቃበት ሰዓት ላይ የሳቀበትን ልጅ አየው ይላል። ከነዓን እርጉም ይሁን አለና ረገመው። ምን ስለሆነ? ያ አባት ታላቅ አባት ጻድቅ አባት ስለሆነ እግዚአብሔር ሲቆጣው አንመለከትም። ሰው ነውና ወድቆ ነበረ። ሲነሳ ግን የእሱ ቃል ተሰማና ከነዓን ምን ሆነ? እርጉም ይሁን ተባለ። አምላካችን እግዚአብሔር ከዚህ ይሰውረን። ስለዚህ ይሄ ታላቅ አባት ኖህ በዛሬው ዕለት በ950 ዓመቱ ያረፈበት ዕለት ነውና የዚህ አባት በረከት ከሁላችን ጋር ይሁን። ወደ ሁለተኛው ታሪክ የምንሄደው የኤልያስ ታሪክ ነው። ታሪኩን ታውቁታላችሁ። ታሪኩን ታውቁታላችሁ። ኤልያስ እንግዲህ ሰማይን የዘጋ ነው አይደለም? በአክዓብ ዘመን ሰማይን የዘጋ አባት ነው። ሰማይን እስከ መዝጋት ድረስ የሚችል ስልጣን የተሰጠው፣ ነቢያተ ሐሰትን ያጠፋ፣ ጣዖታትን እግዚአብሔር እንዲመለክ ጣዖት እንዲጠፋ ያደረገ፣ በአደባባይ ላይ ስለ እግዚአብሔር የቆመ አባት ነው ኤልያስ። እንደነዚህ አይነት አባቶችን እግዚአብሔር ይስጠን። እንደነዚህ አይነት አባት ያስፈልጋል። በአደባባይ ላይ የሚቆም፣ ስለ እውነት በአደባባይ የሚመሰክር፣ የማይቆጣ፣ ኃጥኡን ኃጥእ ነህ ጻድቁን ጻድቅ ነህ ብሎ የሚናገር፣ እውነትን እውነት ውሸትን ውሸት ብሎ የሚናገር፣ በአቋም የማይወሰወስ፣ በአቋም ወደዛና ወደዚህ የማይል አባት ያስፈልጋል። በቤተ ክርስቲያናችን እንደነዚህ አይነት አባቶች ጥቂት ቢሆኑም አሉ። ስለ እውነት የሚናገሩ፣ ስለ ትክክለኛ ነገር የሚናገሩ። የኤልያስ አንገቱን ለሰይፍ እስከ መስጠት ድረስ በአክዓብ ፊት ቁም ነገር የሆነውን እግዚአብሔርን፣ እውነት የሆነውን እግዚአብሔርን ጣዖት አታምልኩ፣ እግዚአብሔር ብቻ አምላክ ነው፣ እሱን ብቻ አምልኩ ብሎ የተናገረ ታላቅ አባት ነው። በረከቱ በሁላችን ላይ ይደርብን። ይሄ አባት ብዙ ነገር አድርጓል። ሰማይን ዘግቷል። በኤልዛቤት ፊት ቆሟል። በአክዓብ ፊት ቆሟል። እግዚአብሔር ረዳት ሆኖት አሞራ እየላከለት ምግቡን እየሰጠው በመንግስት ውስጥ ወይም ደግሞ በነገስታቱ ወይም በአክዓብ በንጉሱ ፊት ስለ እግዚአብሔር የመሰከረ ሰው ነው ኤልያስ ማለት። ስለ እግዚአብሔር መመስከር ትልቅ ነገር ነው። ክርስቲያኖች፣ ስለ እውነት መናገር ትልቅ ነገር ነው። ዛሬ ያሉ ነገስታት ኃላፊዎች ናቸው። ነገ ሌላ ነው የሚተካው። ነገ ከነገ ወዲያ ሌላ ነው የሚመጣው። በዘመናችን ብዙ ነገስታትን አሳልፈናል። ነገ ደግሞ ብዙ ነገስታት አልፈው እናያለን እድሜ ከሰጠን። በዚህ ውስጥ ግን ንጉስ ነውና ብሎ የማይፈራ፣ ኃያል ነውና ብሎ የማይፈራ፣ ስለ እግዚአብሔር እውነት የሚናገር ያስፈልጋል፣ እንደ ኤልያስ አይነት ሰው። ይሄንን አባት እግዚአብሔር ይስጠን ክርስቲያኑ። ስለዚህ ይሄ ኤልያስ በዚህ ሰዓት ላይ ሁሉን ነገር እነ ኤልዛቤት ከወደቁ በኋላ፣ አክዓብ ከወደቀ በኋላ የሚያርግበት ሰዓት ደረሰ ይላል። ካጠገቡ ኤልሳ የሚባል ሰው ነበረ። ኤልሳ ማለት ነቢይ ነው። ይሄ ነቢይ ከኤልያስ አጠገብ የማይጠፋ ሰው ነበረ። ከቅዱሳን አጠገብ እንዳትጠፉ ክርስቲያኖች። ዛሬ ትውልዱ እየጠፋ ያለው የቅዱሳንን በረከት ስለማያውቅ ነው። የአማላጅነት ድርሻቸውን ስለማያውቅ ነው። ምን እንደሆኑ ስላልተረዳ ነው። አጠገባችሁ ቅዱስ የሆኑት ቅዱሳን የሆኑትን የተቀደሰ ስራ ያላቸውና ቃል ኪዳን የተሰጣቸውን ሰዎች እንዳትንቁ። ዛሬ ትውልዱ እለ ይነባ ላዕለ ጻድቅ በትዕቢት ወበመንኖ፣ መዝሙረ ዳዊት ምዕራፍ 33 ቁጥር 3 ላይ እለ ይነባ ላዕለ ጻድቅ በትዕቢት ወበመንኖ፣ በጻድቅ ላይ የሽንገላ አፍ የተናገረ ዲዳ ይሁን ተብሏል። ምን ይሁን? ዲዳ ይሁን ተብሏል። የቅዱሳንን ሕይወት ያልተረዳ ሰው ዲዳ የሆነ ሰው ነው። የማያስተውል ሰው ነው። የነ ኤልያስን በረከት የማያቅ ሰው ከነ ኤልያስ ጋር ዕጣ ክፍል የለው። ኤልሳ ያውቅ ነበረ፣ የኤልያስን መንፈስ ይረዳ ነበረ። የሚያርግበት ሰዓት በሚደርስበት ጊዜ ኤልያስ ጋራ ኤልሳ ነበረ፣ ይከተለው ጀመረ ይላል። ተከተሉ ቅዱሳንን ክርስቲያኖች፣ ከቅዱሳን ጋር ሩጡ። የቅዱሳን በረከት በሕይወታችሁ ስለሚያርፍ፣ የእነሱ በረከት በእናንተ ላይ ስለሚኖር፣ አማላጅነታቸው ስለማይለያችሁ ከቅዱሳን ጋር ሩጡ። ኤልሳ ሮጠ ተከተለው ይላል። ወደ ቤቴል አካባቢ ሲደርሱ በመጀመሪያ ላይ ሲነሳ ጀምሮ ተመለስ አለው ኤልሳ። ተመለስ፣ ምን ታደርጋለህ? ሕያው እግዚአብሔር በሕያው ነፍስህም እምላለሁ አልለይህም አለው። አልለያችሁም በሉ እስቲ ቅዱሳንን፣ አንለያችሁም በሉ እስቲ ቅዱሳንን። በሕያው ነፍሳችን እንምላለን በሉ፣ ከቅዱሳን አንለይም በሉ። ይሄ ትልቅ በረከት ነው። እስቲ ተናገሩት። እንምላለን ከቅዱሳን ሕይወት አንለይም በሉ እስቲ። ከቅዱሳን ሕይወት አንለይም፣ በሕያው እግዚአብሔር በነፍሳችንም ቃል እንገባለን በሉ። ይሄ ቃል ኪዳን ለሕይወታችሁ ቁም ነገር ነው። ሕይወት ክርስቲያኖች ለሕይወታችሁ ቁም ነገር ነው። ከቅዱሳን ሕይወት ተለይቶ ሰው መኖር አይችልም። ቅዱሳን እግዚአብሔርን ያሳወቁን አባቶቻችን ናቸው። እግዚአብሔር ማን እንደሆነ የነገሩን እነሱ ትምህርት ቤቶቻችን ናቸው። ቅዱሳን የቅዱሳን በረከት ከሁላችን ጋር ይሁን። የነ ኤልያስ በረከት ከሁላችን ጋር ይሁን። አሜን በሉት እግዚአብሔርን፣ አመስግኑት እግዚአብሔርን ደስ ካላችሁ። የቅዱሳን በረከት ቀላል ነገር አይደለም። ስለዚህ ኤልሳ አልለይህም እያለ ተከተለው። በሶስተኛው ላይ ሊያርግ ሲል፣ ባጭር ነው የምነግራችሁ፣ አጭር ነገር ስለሆነች ሰዓቷ። ሊያርግ ሲል የዛን ሰዓት ላይ ምን እንድሰጥ ትፈልጋለህ? ቅዱሳን ምን እንዲሰጧችሁ ትፈልጋላችሁ? የቅዱሳን ሕይወት ምን አይነት እንደሆነ መጽሐፍ ቅዱስ ላይ ያላነበባችሁ? ጴጥሮስና ዮሐንስ ለጸሎት በ9 ሰዓት ላይ ሲገቡ ምንድን ነው ያጋጠማቸው? ምንም አንሰጥህም፣ እኛ የምንሰጥህ ኢየሱስ ክርስቶስ ነው አሉት። ቅዱሳን ክርስቶስን ሰጥተውናል። ክርስቶስ ስማቸው ላይ የተጻፈላቸው ናቸው። የክርስቶስን ማንነት ተረድተው ሕይወታቸውን ሙሉ ትተው የተከተሉ ይህንን ዓለም ሕይወታቸውን ሙሉ ሰውነታቸውን ሙሉ ስለሱ ፍቅር የሰጡ ናቸው። ምንም የሚሰጡት ነገር የለም። የሚሰጧችሁ የመዳንን ነገር ነው፣ ገንዘብ አይደለም ወይም ሀብት አይደለም። ያ በስዕለት በምናምን የሚገኘው ነገር ነው። ኤልያስ ምን ልስጥህ አለው። ደስ አይልም? ኤልሳ ደግሞ አጠገቡ የሆነ ሰው ኤልሳ ደግሞ የአንተ መንፈስ በእኔ ላይ 2 እጥፍ እንዲሆን አድርጋለሁ። ደስ አይልም? ልመናው ደስ አይልም? አሁን ሌላ ሰው እናንተ ብትጠየቁ አሁን 100,000 ብር ያለው ሰው እስቲ 200,000 ብር ስጠኝ ቢባል ምንድን ነው የሚለው? በጣም ነው የምትናደዱት አይደል? አያናድዳችሁም? እንዴት አንተ 100,000 ብር እኔ አለኝ እያልኩ 200,000 ብር ስጠኝ ትላለህ ትላላችሁ አይደል? ያናድዳላ። ቅዱሳን እንደዚህ አይደሉም። ከነሱ በላይ በጸጋ ላይ ጸጋ ሰዎች እንዲሆኑ የሚወዱ ምቀኝነት የሌለባቸው ናቸው። ኤልሳን ይሁንልህ እንዳልክ ይደረግልህ አለው። መጎናጸፊያውን ጣለለት። አባ አባ እያለ ኤልያስ አረገ። ወዲያውኑ ኤልያስ ሙት አስነስቷል። አንድ ነው። ኤልያስ ግን 2 እጥፍ ማስነሳት ጀመረ ሙታን። የታመሙትን ከኤልያስ በበለጠ እጥፍ ማን ሰጪ ስለነበረ ኤልያስ ሰጥቶት፣ ለደቀ መዝሙሩ ኤልያስ ሰጥቶት፣ ይሄንን ያደረገ አባት ነው ኤልያስ። ዛሬ ያረገበት ዕለት ነው። በረከቱ በሁላችን ጋር ይሁን። አምላከ ኤልያስ ከሁላችን ጋር ይሁን። እንደው በአጭሩ በአጭሩ የህንፃ ሰናዖርን ደግሞ ታውቁታላችሁ። ቋንቋ የተደበላለቀበት ነው። ነገ የሚከበረው ትልቅ በዓል ቋንቋ የተደበላለቀበት ዕለት ነው። ቋንቋ ለምንድን ነው የተደበላለቀው? የሰው ልጆች እኮ በእግዚአብሔር ላይ አምፀው ነው አይደል? እግዚአብሔርን ለመውጋት ህንፃ ሰሩ። እግዚአብሔርን ለማግኘት ህንፃ ገነቡ። በጣም ገነቡ፣ ሄዱ ሄዱ ሄዱ። እንደውም በቤተ ክርስቲያናችን መጽሐፍ ላይ መጽሐፍ ቅዱስ ላይ የተጻፈው ነው ባናገኘው የቅዱሳት መጽሐፍት አጻጻፍን በደንብ የምትረዱት ስለሆነ የህንፃ ሰናዖርን ነገር በደንብ አብራርቶ የሚጽፍ ወይም ደግሞ የሚተርክ መጽሐፍ አለን እኛ ቤተ ክርስቲያን ውስጥ። አባቶቻችን በረከታቸው ብዙ ነው እና ምንድነው የሚለው? ህንፃ ሰናዖርን የሰሩት ሰዎች እግዚአብሔርን አገኘ ነው ብለው ጦር ይወረውሩ ነበር ይላል። ዲያብሎስ ጦሩ ላይ ቀለም ቀብቶ ወይም ደም ቀብቶ ይልክላቸው ነበር። እግዚአብሔርን ወጋ ነው ይሉ ነበር። የሰው ልጅ እኮ ክፉ እኮ ነው፣ ክፉ እኮ ነው። ትንሽ ነገር ሲሰጠን አንቻልም። ታውቃላችሁ እስራኤላውያን በግብፅ በረሃ ላይ መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት ፈነወ መልአኮ ወአድኀኖሙ ሰጠቀ ባሕረ ወአህለፎሙ። ቀን በደመና ሌሊት በመጋረጃ በእሳት መጋረጃ በብርሃን ግንብ አድርጎ እግዚአብሔር መልአኩን ልኮ ባህረ ኤርትራን ሲያሻግራቸው እግዚአብሔር ከሰማይ ላይ መና ከጭንጫ ላይ ውሃን እያፈለቀ ሳጠጣቸው ይክልኑ ሰሪያ ማዕድ በገዳም ይዝብጥ ኮኳ ወያውህዝ ማየ። እግዚአብሔር ከሰማይ ላይ መናን አለ። የሰው ልጅ ክፉ አይደለም። ከሰማይ ላይ መናን ከጭንጫ ላይ ውሃን ማጠጣት እግዚአብሔር ይችላልን አሉና ወሐሙ በኃጢአቶሙ በኃጢአትም እግዚአብሔርን ምን አሉት? አሙት። የሰው ልጅ ይሄ ነው በቃ። ያ የህንፃ ሰናዖርን የሰራ ህዝብም እንደዛ አይነት ነገር እግዚአብሔር አይተገዳደርም። እግዚአብሔርን ከማግኘት ይልቅ እግዚአብሔርን ለመውጋት ጦር ወረወረ ይላል። እግዚአብሔር አምላካችን ከዚህ ይሰውረን። የሚወረውሩ ሰዎች አሉ እኮ እግዚአብሔር ላይ። ኢየሱስ ክርስቶስን ሌላ ስም ሰጥተው ስሙን ካጎደፉ እግዚአብሔርን ወጉት ማለት ነው። ዘይሴሰይ ክልኤ አንሳ ሰኮናው ታውቃላችሁ። እንደ ውሻ ነው የተቆጠረው ይሁዳ። ያ የተረከዝ ተረከዝን የሚነክሰውን ውሻ ነው የተባለው ይሁዳ ክርስቶስን ሲሸጠው ማለት ነው። ክርስቶስን ስም ስታወጡለት እየሸጣችሁት ነው። ክርስቶስን ስም ስታወጡለት እየወጋችሁ ነው። ስለ ክርስቶስ ያላችሁ መረዳት፣ ስለ አምላካችን ያላችሁ መረዳት የተስተካከለ መሆን አለበት። የቤተ ክርስቲያኗን አስተምሮ ይዞ የሚሄድ መሆን አለበት ክርስቲያኑ። ስለዚህ በዛን ሰዓት ላይ እግዚአብሔርም አለ ንዑ ንካው ነገሮሙ ለከለዳውያን። ሥላሴ በአንድነት በሶስትነት ተገልጸው የከለዳውያንን ነገር እንደበላልቀዋል። ቋንቋ ከዛ በኋላ ነው የተደበላለቀው። ቋንቋ ብቻ ይመስላችኋል የተደበላለቀው? የሰው ልጅም ክፋት እንደዚሁ ነው የተደበላለቀው። ዛሬ እኮ በቋንቋ የምንከፋፈለው ወደን አይደለም። እከሌ እንደዚህ አይነት ነው፣ እከሌ እንደዚህ አይነት ነው፣ እከሌ ከዚህ ወገን ነው፣ እዚህ ወንዝ ነው የምንለው ወደን መሰላችሁ? ከዛን ዘመን ጀምሮ የመጣ ችግራችን፣ ዝም ብለን መከፋፈል የመጣ ችግራችን ነው። መከፋፈል በእግዚአብሔር ዘንድ በኃጢአት ምክንያት የሚመጣ ነገር ነው። መለያየት የኃጢአት ምልክት ነው። ክርስቲያኖች ተለያይተን ምንም ነገር ማድረግ አንችልም። ማመስገን አንችልም። እግዚአብሔርን ክብሩን መውረስ አንችልም። ተለያይተን በግሉ ብቻ መጽደቅ አያዋጣም። ክርስቲያኖች በአንድነት ሆነን የምንሄድ ከሆነ፣ በአንድነት ሆነን የምንጓዝ ከሆነ፣ ከእግዚአብሔር ጋር በልዩነት ሳይሆን በአንድነት የምንሄድ ከሆነ ቋንቋችን አንድ ይሆናል። ችግራችን አንድ ይሆንና የችግራችንን መፍቻ ቁልፍ እናገኛለን። እግዚአብሔር አምላካችን ይሄንን ያድለን። ክርስቲያኖች ቋንቋቸው በሰናዖር ተለያየ፣ ተደበላለቀ። የሰው ልጆች ያ ቋንቋ ስለተደበላለቀ ነው እንግዲህ ዛሬ እግዚአብሔር በመካከላችን ተገኝቶ ያንን የተደበላለቀ ቋንቋ በተደበላለቀበት ሰዓት ላይ የነበረውን ያንን የመከፋፈል ስሜት ይለዩ ዘንድ ቅዱሳን ሐዋርያት 72 ቋንቋ ተሰጥታቸው በዓለም ዞሮ እንዲያስተምሩ የተደረገው። ስለዚህ በሕንፃ ሰናዖር ወይም በባቢሎን ቋንቋ የተደበላለቀበት ዕለት ነውና ነገ በታላቅ ሁኔታ ይከበራል። የመጨረሻው የግዝረት በዓል ነው። ስለ ግዝረት ምን ታውቃላችሁ? ወንድ ይገዘራል አይደለም? አይገዘርም? ይገዘራል አይደለም? የሴቶች ግርዛት ቀርቷል። መገዘር ማለት መገረዝ ማለት ነው። መገዘር ነው በግዕዙ ስለምንጠቀም ነው። ስለዚህ ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ እጉለ ርግብ ዘውገ ማዕነቅ ይዘው በስምንተኛው ቀን ወደ ቤተ መቅደስ ይዘውት ገቡ ይላል። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ አልተገረዘም። ምክንያቱ ለምንድን ነው ያልተገረዘበት ምክንያት? በመንፈስ ቅዱስ እሱ ደሙ የሚፈሰው በዕለተ ዓርብ ስለሆነ ምንም ነገር ምላጭ አልነካውም። ምላጭ አልነካውም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ስለዚህ ይሄንን ዕለት የምናስብበት፣ ይሄንን ሰዓት የምናወራበት፣ የምንነጋገርበት ሰዓትና ጊዜ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕይወታችንን፣ ኑሯችንን፣ ታሪካችንን ሊለውጥልን ወደዚህ ዓለም መጥቶ የተገለጠበት ሰዓት ስለሆነ ይህንን በዓል ድርብርብ አድርገን እናመሰግናለን። የቋንቋ ነገር ከተነሳ ጸሐፈ ማለት በግዕዝ ምንድን ነው? ቆጠረ የሚለውን ነገር በአውግስጦስ ቄሳር በልደቱ በዓል ላይ ጸሐፈ ብለን በግዕዝ ቆጠረ እንላለን። ሊቆጠሩ እናቱ ማርያምና እንደዚሁም እነ ሰሎሜ እነ ዮሴፍ በቤተልሔም አውራጃ ለቆጠራ ሲወጡ ሕፃኑን በዛ በግርግም ወለደችው እያልን ነው የምናወራው። አንዳንድ ጊዜ በግዕዙ ዓለም ውስጥ ያልበሰሉና ያልኖሩ ሰዎች በቋንቋ ምክንያት ሃይማኖታዊ ችግር ሲታይባቸው ምናልባት በፌስቡክም በቪዲዮም ልታዩ ትችላላችሁ፣ ወይም በተለያየ በዩቲዩብ ልታዩ ትችላላችሁ። ለምሳሌ ስብሐት ማለት ምን ማለት ነው? ስብሐት ማለት ምን ማለት ነው? ስብሐት ለእግዚአብሔር በሰማያት ወሰላም በምድር በልደቱ አመሰገኑ አይደለም? ምስጋና ማለት ነው አይደለም? ምስጋና ማለት ነው። ስብሐት ለእግዚአብሔር ማለት ለእግዚአብሔር ምን ይገባል? ምስጋና ይገባል። ሰው ምስጋና ይገባው? እግዚአብሔር ብቻ ነው የሚመሰገነው ብላችሁ ታስባላችሁ? እንደ ቋንቋ ሰውን ማመስገን የለባችሁ? ኧረ እባክህ አንተ የተመሰገንክ ሰው ብላችሁ አታውቁም? እከሌ በጣም ምስጉን ሰው ነው፣ የተባረከ ሰው ነው ብላችሁ አታውቁም? ማዕረጉ ይለያይ እንጂ ምስጋና አለ። በቤተ ክርስቲያናችን ምስጋና አለ። አሁን አንዳንድ ሰዎች ስብሐት ለማርያም ድንግል ብለን ስናመሰግን ለማርያም ምስጋና ይገባታል ማለት ፈጣሪ ነች ማለት ነው። ለቅዱሳን ምስጋና ይገባል ማለት ፈጣሪዎች ናቸው ማለት ነው። ለመስቀል ምስጋና ይገባል ማለት ፈጣሪ መስቀልን እንደ ፈጣሪ አይተነው ነው ማለት ነው? አይደለም። አንደኛ ቋንቋ ነው። በቅኔው ዓለም ላይ አንድ ቅኔ አለ። ስብሐት ወክብር ይደል፣ ስብሐት ወክብር ለአለቃ ደሌ ይደሉ፣ ጎጃም ውስጥ ያለ የቅኔ ታሪክ ነው። ስብሐት ወክብር ለአለቃ ደሌ፣ ደሌ ማለት የቅኔው መምህር ናቸው። ይደሉ ጉባኤ ቃና ዓለመ እስመ ፈጠረ በቃሉ። እንግዲህ ፈጠረ መፍጠር ታውቃላችሁ አይደል? ዓለምን የፈጠረ እግዚአብሔር ብቻ ነው አይደለ?
ጉባኤ ቃና የሚባለውን ሁለት ግጥም በቅኔው ዓለም ያለውን የፈጠረ ሰው ነውና አለቃ ድሌ ክብር ምስጋና ይገባዋል። ይሄ ስብሐት ለምን ተጠቀምንበት? ለሰው ተጠቀምንበት አይደለም? ስለዚህ አንዳንድ ሰዎች ያልገባቸው እግዚአብሔር ስብሐት ለእግዚአብሔር በሰማያት እረኞቹ አመሰገኑ፣ ቅዱሳኑ አመሰገኑ፣ በዛ ያሉ መላእክቱ ስብሐት አሉ የሚለውን ቃል ይሄ ምስጋና ለእግዚአብሔር ብቻ ነው የሚገባው። በአርያም ያለው እግዚአብሔር መመስገን አለበት። በጎለ እንስሳ የወደቀው ለሰው ልጆች ለማዳን የሰው ልጆችን ለማዳን የመጣው ክብር ስብሐት ይገባዋል፣ ውዳሴ ይገባዋል፣ አምልኮ ይገባዋል። ያ ዓለማትን የፈጠረ መድኃኔ ዓለም ኢየሱስ ክርስቶስ በእናቱ እቅፍ ውስጥ በበረት ስናገኘው ከሱ ሌላ ምስጋና የሚገባው የለም። ይሄ ምስጋና ልዩ ምስጋና ነው። ይሄ ምስጋና የተቀደሰ ምስጋና ነው። ከዚህ ምስጋና ሌላ ሌላ ምስጋና የለም። ግን ደግሞ ሰውን የምናመሰግንበት ምስጋና ቋንቋ አለን። ሌላ ቋንቋ አይደለም በግዕዝ የምንጠቀመው። ተባረክ ትሉ የለን? ተባረክ ማለት ይቻላል እንዴ? ስብሐት ማለት ይቻላል? አንተን አመሰግን እፈልጋለሁ ማለት ይቻል ነበር? አይቻልም። ምስጋና የሚለው በግዕዝ ምናልባት እንዳይምታታብን በዚህች አጋጣሚ ልንገራችሁ ብዬ ነው። ለማርያም ምስጋና ይገባታል ቢባል ኑፋቄ አይደለም። ለመስቀል ምስጋና ይገባዋል ቢባል ክህደት አይደለም። ለቅዱሳን ምስጋና ይገባል ቢባል ሌላ ችግር የለውም። ምስጋና ማለት ምንድን ነው? ምስጋና ማለት ምንድን ነው? መመሰጋገን ነው። ለእግዚአብሔር ለመስጠት የምንሰጠው ቅጽል ስም አይደለም፣ ቋንቋ ነው። በቃ ምስጋና ስብሐት ማለት ቋንቋ ነው። ይሄንን ነገር ብዙ ቦታ ላይ ስለሰማሁት ልንገራችሁ ብዬ ነው። እረኞቹ አመሰገኑ፣ እግዚአብሔር ተመሰገነ። ጌታችን መድኃኒታችን ዮም አሐደ መሬተ ኮኑ መላእክት ወሰብእ፣ ሰውና መላእክት አንድ ላይ ሆኑ። ቋንቋው የተደበላለቀበት ሰው በልደቱ ግን ቋንቋው ከመላእክት ጋር ጭምር አንድ ሆኖ እግዚአብሔርን ያመሰገነበት የመገለጥ በዓል ነውና ይህንን በዓል ድርብርብ አድርገን የምናከብርበት ነው። አምላካችን እግዚአብሔር የተመሰገነ ይሁን። ብዙ ልል ነበረ፣ ግን ሰዓቱም ጊዜውም የለም። እግዚአብሔር አምላካችን በሌላ ጊዜ ያገናኘን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ከምስጋና ይግባው።
በመምህራችን ላይ አድሮ ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ይግባው። ለመምህራችን ለቀሲስ ሶሎሞን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። እንግዲህ ሌላ ቦታ መርሃ ግብር መሪ ሆነን መምህራን ካስተማሩ በኋላ ለምእመናን ስንናገር እንደተማራችሁ በሃይማኖት ጽኑ፣ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይባላል። እንደው አዳላህ እንዳትሉኝ፣ እኔ ደግሞ ለሪችመንድ ምእመናን ከዚህ ቀደም እንደምታደርጉት በቃሉ የተለወጣችሁ በቃሉ ስራ የምትሰሩ ምስክሮች ናችሁ። የእግዚአብሔር የራሱና የቤተክርስቲያን ምስክሮች ናችሁና እንደምታደርጉት ሰምታችሁ እንደምታደርጉት እንደዛው እንድታደርጉ እመቤታችን በምልጃዋ ሁላችሁንም ሁላችንንም ትርዳን። እንግዲህ ከዚህ በመቀጠል የደብራችን አስተዳዳሪ አለቃ ቀጣዩን መልእክት ያስተላልፉና ወደ መጨረሻው ጸሎት እንሄዳለን።
ያስተማሩንን መምህራችንን እግዚአብሔር ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እናንተ በዚህ የተሰበሰባችሁት ሁላችሁም እንኳን ደህና መጣችሁ። እንግዲህ እግዚአብሔር ይመስገን እንግዶች ሰዎችም አልፎ አልፎ አላችሁ፣ የነበራችሁትም አላችሁ። እንግዶችም የመጣችሁበት ምክንያት ይኖራችኋል። ዞሮ ዞሮ በዚያ ምክንያት መገናኛችን ይህቺ ቅድስት ቤተክርስቲያን ሆናለችና በዚህ ያገናኘን እግዚአብሔር አምላክ ክብር ምስጋና ይግባው። በዚህ እንድንገናኝ ምክንያት የሆነችንን ሕፃን ሐመረ ድንግልን እግዚአብሔር ያሳድግልን፣ እግዚአብሔር ያሳድግልን። ወላጆቿን የምታገለግል ፈጣሪዋን የምታመሰግን ያድርግልን። ምክንያቱም ይህንን የቻልኩት አሁን የሰማነውን ቃለ እግዚአብሔር ሲሲታ ለነፍስ ቃለ እግዚአብሔር፣ የነፍስ ምግቧ ቃለ እግዚአብሔር ነው ይላል። ነፍስ ሕያዊት ዘላለማዊት ናት። ሕያዊት ዘላለማዊት የሆነች ነፍስ ዘላለማዊ የሆነ ረሃብ ችግር እንዳያገኛት ምግቧን ቃለ እግዚአብሔርን በየሰዓቱ መመገብ አለባት ማለት ነው። ስለዚህ ይህን የነፍስ ምግብ የሆነውን ቃለ እግዚአብሔርን የመገቡልን መምህር ሰሎሞንን ቀደም ሲል በቅዳሴው በጥዑም ዜማ ሲያገለግሉን ያረፈዱትን ቀሲስ ሰሎሞንን እንዲሁም ሌሎች ዲያቆናት በዚህ ቦታ ላይ ተገናኝተን እንዲያገለግሉን ምክንያት የሆነች ይህች ሕፃን ናት። ለእነሱ መገኘት ማለት ነው። እኛ በቤተ ክርስቲያኑ ስም ኑ ብለን በግል አልጠራናቸውም። እነሱን መጥታችሁ ልጃችን በጸሎታችሁ ክርስትና እንድታነሱልን ብለው አቶ ኤርምያስና ወይዘሮ ሐና ልጃቸውን ሐመረ ድንግልን ምክንያት በማድረግ ጠርታው በማስመጣት በዚህ እንዲያገለግሉን አድርገዋልና እነሱ የጠሩትንም እግዚአብሔር ጥሪያቸው ለመንግሥተ ሰማያት ያደርግልን፣ ሕፃኗን ያሳድግልን፣ እነሱን አስበ መምህራንን ይክፈልልን እግዚአብሔር። እግዚአብሔር በዚህ የሰማነውንም እንደተባለው የምንሰማ ብቻ አንሁን፣ የሰማነውን የምንሰራ ያድርገን። ስንሰማ ደግሞ ልብ ማለት አለብን። በእውነቱ አንዳንድ ጊዜ ቁጭ እንልና ስጋችን አለ ከዚህ አዳማጩ ልባችን ሰብሳቢው አይምሯችን የለም፣ ወጥቶ ይሄዳል። ስለዚህ አሁን ቅድም ስለተማርነው እያንዳንዳችን ምንድን ነበር ያስተማሩን ብለን በስንት ምዕራፎች ነው ያስተማሩን ብለን ብንጠያየቅ ችግር ይሆናል። መጠየቁን ልተወው መሰል የሚነግረኛል። አዎ በዚህ ጊዜ ምንድን ነው አይምሯችንም አካላችንም አንድ ላይ ሆኖ ቢሰማ ኑሮ ይሄው ይሄው ብለን ቁጭ ቁጭ እናደርጋቸው ነበር። ነገር ግን አካላችን ይቀመጣል፣ ልቡናችን ወጥቶ ይሄዳል። በዚህ ጊዜ ምን ሆነናል? ስራ ፈቶች ሆነናል ማለት ነው። ወይ አንድያችን በቤታችን ሄደን ስራችን አላከናወንም፣ አካላችን ከዚህ ነው ያለ። ወይም ደግሞ አካላችንም አእምሯችንም ተሰብስቦ ቃለ እግዚአብሔሩን ሰምተን በምግባር ተለውጠን እግዚአብሔርን እንዳናገለግል ደግሞ ልቡናችን ወጥቶ ሄዷል። ከዚያም የለንም ከዚህም የለንም። ምን ሆነናል ማለት ነው? ያው ምንድን ስራ ፈቶች ሆነናል ማለት ነው። እና ከዚያ ያድነን እግዚአብሔር እንጂ አሁን በሶስቱ ምዕራፍ ያስተማሩን ጥዑም ጥዑም የሆነ ትምህርት ተምረናል። በሶስቱ ምዕራፍ አንደኛው ምዕራፍ በማን ነው? በኖህ። ሁለተኛው ምዕራፍ በማን ነው? በኤልያስ። ሶስተኛው ምዕራፍ በማን ነው? በዕፀ ሰናዖር በአጋዕዝተ ዓለም ሥላሴ ማለት ነው። በአጋዕዝተ ዓለም ሥላሴ እንደዚህ ነው። ይሄ የተማርነውን ትምህርት ልብ ብለን ልንለወጥበትና ልንሰራበት ይገባል ማለት ነው። እግዚአብሔር ለዚህ ዕለት ያደረሰን ክብር ምስጋና ይግባው። አዎ ዲያቆን ተመስገንም በዚሁ ያገለግል ነበረ። እኔ ሳልመጣ ነው። አሁን እኔ ከመጣሁ ቀርቷል። ግን እንዴት ነው ብዬ ስጠይቀው እና አስቀይሜው ይሆን ምናልባት ብዬ አስቤ ነበር። ያስቀየምኩበት መንገድ አላገኘሁም። እሱን ደግሞ ስጠይቀው አይ እዚያች ማርያም ስራ በዝቶብኝ ነው እንጂ በሌላ ነገር አይደለም ብሎኛል። እንግዲህ ሰሪ እግዚአብሔር ነውና ስራውን የተቃና ያድርግልን። በዚህ ተገኝቶ ያው አሁን በሚችለው አገልግሎቱን አበርክቷል ማለት ነው። እነሱን እግዚአብሔር በሰላም ወደ ቤታቸው ያድርስልን። እናንተንም በዚህ የተሰበሰባችሁትን እግዚአብሔር ይጠብቅልን። እዚህ ሌላ የምነግራችሁ ደግሞ እንደ ዛሬው ሁሉ የዛሬ ሳምንት የምንወደው በልጅነታችን በጉጉት የምንጠብቀው ትልቅ በዓል አለን ማለት ነው። ያ በዓል ማን ነው? ማን ነው? በወንዶቹ በኩል የሚነግረኝ የለም። ማን ነው? ጥምቀት ማለት ነው። ጥምቀት ማለት የሥላሴ ልጅነት ያገኘንባት፣ ያለ ጥምቀት መንግሥተ ሰማያት መግባት የማይቻልበት ሕይወታችን፣ መሰረታችን፣ መድኃኒታችን ምንድን ነው ማለት ነው? ምንድን ነው? ጥምቀት ማለት ነው። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስን ጥምቀት በከበረ ሁኔታ እናነግሳለን። በዚያውም የታቦተ ቅዱስ ሚካኤል በዚህ አለ በቤተ መቅደሱ። ታቦተ ቅዱስ ሚካኤልን አውጥተን አጅበን ስርዓተ ጥምቀታችን ፈጽመን በዓሉን በታላቅና በደመቀ ሁኔታ የምናከብርበት ዕለት ነውና ሁላችንም እንድንመጣ ያልሰሙትንም እንድናሰማ እንዲሆን ነው መልእክቴን የማስተላልፍላችሁ። እግዚአብሔር ለዚያች ዕለት ያብቃን። በዓለ ጥምቀቱን አክብረን የክብር ባለቤቶች እንድንሆን ያብቃን። እግዚአብሔር ይጠብቅልን። ወደ ጸሎት። የካሴቱ ኃላፊ ማን ነው? እኔ ውስጡን ስላላወቅኩት ነው ኃላፊውን የጠየቅኩኝ። ካሴቱ ውስጡ ምናልባት ምን እንደሚያስተላልፍ አላውቅም። እንግዲህ እዚህ ግዙ ብዬ ከሸጥኩ በኋላ ወስዳችሁ ሌላ ነገር ቢዋላ አባ ምን ነገር አመጣብን እንዳትሉኝ አደራ። እንግዲህ ኃላፊው ይኸው ከዚህ ጋር የአቡነ አረጋዊ ቤተክርስቲያን ማሰሪያ ነውና ግዙን ብለው ይዘው መጥተዋል ማለት ነው። የቤተክርስቲያንን ማሰሪያ በምንችለው ሁሉ እየገዛ ብንተባበር ጥሩ ነው። ሁላችንም ስንት ነው ዋጋው? 10 ብር ነው ይላሉ እና የቤተክርስቲያን ማሰሪያ ነው ተብሏል። የምትችሉ ሁሉ እየገዛችሁ ያው ዞሮ ዞሮ እግዚአብሔርን ማመስገን መዝሙር ነው ወይስ ስብከት ነው? መዝሙር ነው ብለዋልና እንድትገለገሉበት እንዲሆን።